በጣም ምስኪን ልጅ ነች። በጣም ነው የምታሳዝነው። ጥሩ ተወሰድሽ።
ከዚህ በላይ ወደ ሴጣን እንዴት ይቀየራል? እኔ እንደዛ እንዴታየም ባህል
አረው ይሄ ነገር ወዴት እየሄደ ነው? ስንት መስዋዕት የተከፈለለት ፍቅር ሩታ አሳልፈሽ ለጽጌ ለዛች ተንከሲሷ ልትሰጪ ነው? አይዞሽ ለማንኛውም ማለት ነው። ነገር ግን እኔ የዳኒ ማሽቃበጥ ታሳዝናለች አለ ማለት ነው። እውነትም አሳዝናህ ነው ሩታ። እንደውም ያሰብኩት ተሳካልኝ ብለህ ውስጥ የተደሰተ ነው የሚመስለኝ ማለት ነው። ነገር ግን እኔ ከዚህ ውስጥ አንድ የያዝኩት ነገር አለ። ትላንትና በጽጌ ላይ የያዝኩት፣ ዛሬም ላይ ደግሞ በዳኒ የያዝኩት ነገር አለ። እስከ መጨረሻው ከኔ ጋር ሆኑ። የሆነ በጣም ነው የሚገርመው ማለት ነው። መቼ ይሁን አብርሽና ሩታ የምትነቁት እናንተ ማለት ነው? መቼም በጆሮአችሁ ላይ ራሱ ደወል ቢደወል ራሱ የምትሰሙ አይመስለኝም። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዳኒና የሩታዬ ቪዲዮ ነው ማለት ነው። የእውነት እጅግ በጣም አዝኛለሁ ማለት ነው። ሩታዬ ስንትና ስንት ዋጋ የከፈለችለት ፍቅሯን፣ ስንትና ስንት ዋጋ የከፈለችለት ትዳሯ እንዲህ በቀላሉ ልትበትነው እንግዲህ ወስናለች ማለት ነው። ዛሬ ከቤቷ ወጥታለች። ወጥቻለሁ ብላለች። ወደ ማን ነው የሄደችው? ወደ ዳኒ ነው ማለት ነው። ያው ወደ ዳኒ ስትገባ ነገ ነው እንግዲህ ቪዲዮን የሚለቀቅልን ማለት ነው። ወይም ሜሪካ ወይም ደግሞ እሷ እራሷ ቤት ሩታዬ ቤት ሊሆን ይችላል ማለት ነው። እኔ ግን እውነት ለመናገር የእውነት በጣም ነው ያሳዘነችኝ ማለት ነው። ወደዳችሁም ጠላችሁም ሩታ ማለት እጅግ በጣም ሚስኪን ናት። በቃ የተሰጣትን character በሙሉ የምትቀበል ሚስኪን ማለት ነው። በቃ ሚስኪን ታውቃላችሁ። ነገር ግን እንዴት እንደሚጠቀሙባት አታውቅም። በቃ እሷ በምስኪንነቷ እያንዳንዳቸው እየተጠቀሙባት ነው ያሉት ማለት ነው። ሴትነቷን ዝቅ እያደረጉ እያሰደቧት ማለት ነው። እኔ አሁን ላይ ግን ሩታ ወላሂ ነው የምላችሁ በጣም እያሳዘነችኝ ነው፣ በጣም ከምነግራችሁ በላይ ማለት ነው። ደግሞ ቅቤ አንጓች ምን የሚሉት ነገር አለ እና ዳኒ በጣም ታሳዝናለች፣ በጣም ነው የምታሳዝነው ይላል። እውነትህን ነው፣ አሳዝናሃለች። በመጀመሪያ ራሱ አንተ ከመጣ ጀምሮ ሩታን እያሰደብካት ያለኸው አንተ አይደለህም? የድሮ ፍቅረኛዬ ናት እያልክ እየተሟዘዝክ መጥተህ ያሰደብካት እኮ አንተ ራስህ ነህ። አሁንም የሩታ ነፃነትና ሩታ ለአንተ ምንህም እንዳልሆነች መናገር አለብህ ማለት ነው። ሩታ እንዳትሰደብ እስከዛሬ ድረስ እያሰደብካት ያለው አንተ ራስህ ነህ፣ ፍቅረኛ እያልክ ማለት ነው። አሁንም ስራህ ነው እየተሳካልህ ያለው ማለት ነው። አሁንም የድሮ የኤክሷ ቤት ወይም ደግሞ የድሮ የፍቅረኛዋ ቤት ሄደች ተብላ እንድትሰደብ ነው ይሄ character ሰጥታችሁ የምታሰሯት ማለት ነው። እኔ የምለው የሴት ልጅ ክብር የሌላችሁ ዝቃጮች ናችሁ። ለማንኛውም ማለት ነው የእውነት እኔ በጣም ነው እያሳዘነችኝ ሩታ ማለት ነው። በቃ የሰጧትን character እየሰራች በጣም እየተረገጠች እየተሰደበች ነው ያለችው ማለት ነው። እኔ እዚች ጋር የፈለገውም ነገር ቢሆን ሲሰጣት እምቢ ነበር ማለት የነበረባት ማለት ነው። ሻንጣዋን አንስታ ወደ ዳኒ መሄድ አልነበረባት። ወደ ዳኒ መሄድ አልነበረባት። ምክንያቱም አሁን audience ኡ ተነስቶ እሷን እንዲሰድባት፣ እንዴት የድሮ ex ሽ ጋር ወይም የድሮ ፍቅረኛሽ ጋር እንዴት ሄድሽ ተብላ እንድትሰደብ እንድትረገጥ ነው ሊያደርጓት ይህን character የሰጧት ማለት ነው። እኔ የምለው አብርሽና ሩታ ግን መቼ ነው የምትነቁት እናንተ ልጆች ማለት ነው? ደግሞ ምንድን ነው የታዘባችሁት? እኔ በጣም ታዝቤያለሁ ማለት ነው። ትላንትና እንግዲህ ዛሬ በሰራው ቪዲዮ ተናግሬያችሁ ነበር ማለት ነው። ጽጌ ለአብርሽ ትላንትና prank ስታረገው ምን ነበር ያለችው? እኔ ሰሞኑ በሚወራው ወሬ በዛ ተነስቼ ነው prank ያደረግኩ ስትለው በጣም ብዙ አውርተዋል። እኔ እናንተ relationship እንዳለን ነው audience ኡ እያመነ ያለው ስትለው፣ መቼም ቢሆን ለሰው ማሰብ የለብሽም ምክንያቱም ጥሩ ነገር ብትሰሪ ሰው ከማውራት ወደኋላ አይልም ሲላት ምን እንዳለችው ታውቃላችሁ? ደጋግማ ደጋግማ ማለት ነው። እንዴ አንተ ለ audience አታስብም ማለት ነው። ደጋግማ ማለት ነው። ምክንያቱም audience ኡ ሰምቶ እንዲቀየመው አብርሽን ማለት ነው። ዛሬም ላይ ደግሞ ዳኒን ያለውን በደንብ አድርጋችሁ ሰምታችሁ ይሆናል።
Prank ነው ልትሉኝ ትችላላችሁ። አዎ prank ነው። ድራማ ነው እኮ ቀለሟ ልትሉኝ፣ አዎ ድራማ ነው። ገብቶኛል፣ በደንብ አድርጎ ገብቶኛል። የእነሱ አመጣጣቸው ግን ለአብርሽና ለሩታ አልገባቸውም። ገባቸው አይደለ? ታዲያ ምንድን ነው ዛሬ ያሉት? እንግዲህ ሰሞኑ እንደሰማችሁት ሜሪ እሱ እንደዚህ እያደረገሽ አንቺን ቤት ጥሎ ከሌላ ሴት እንደፈለገ ሸሼ ገዳሜ ሲል እንዴት ቤቱ ላይ ትቀመጫለሽ? ወደኛ እንሂድ እንውሰድሽ እያሉ ሜሪና ዳኒ እየጎተኮቷት ነበረ። ላስብበት ብላ ወደ ቤቷ ሄዳ ተመልሳ እንግዲህ ደውላ እመጣለሁ አለቻቸው ማለት ነው። ዛሬው እንዳያችሁት ማለት ነው። እንግዲህ ሜሪ አልመጣችም ከዳኒ ጋር ማለት ነው። እንግዲህ አስቡ የቤት ስራቸው ብቻ በደንብ ከገባችሁ ማለት ነው። ሜሪ የሌለችበት ሩታን ዳኒን ቤቷን አስገባችሁ ማለት ነው። ሜሪ ለምን ቀረች? ምን ተሰማችሁ እዚች ጋር? ሲቀጥልስ ዳኒ ወስነሻል ብሎ ደጋግሞ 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 ወስነሻል ወይ ብሎ ለምን ጠየቃት? ለምንድን ነው ነገ ከተጠያቂነት እንዲድን audience ኦች በሱ ላይ እንዳይፈርዱ እራሷ ወስና ነው ወደነ ዳኒና ወደነ ሜሪ የሄደችው እንዲባል ማለት ነው። አስተውላችኋል? እዚች ጋር ምን ያክል የቤት ስራ እየሰሩ መሆኑን ማለት ነው። ዳኒ፣ ሜሪ፣ ጽጌ ማለት ነው። ለነገሩ ምንም ሊገባቸው አይችልም። እነዚህ ምኖች ልበላቸው አብርሽና ሩታ ማለት ነው። እናንተ አትነቁም እንዴ? በላያችሁ ላይ እኮ ነው ድራማ ብለው መጥተው አብረን ድራማ እንስራ ብለው መልሰው በእናንተ ላይ እኮ ነው ድራማ እየሰሩባችሁ ያሉት ማለት ነው። እነዚህ ሶስት ልጆች እንሂድ ብለው እንዳልጎተጎቷት ሜሪና ዳኒ ዛሬ ላይ ወደኛ ለመምጣት ወስነሻል ወይ? አዎ አልቆይም፣ ከዚህ በላይ ከቆየው እታመማለሁ አለች ማለት ነው ሩታዬ ማለት ነው። ምስኪን የኔ እናት እውነት። ኧረ እናንተ ተው ግን እንደዚህ አይነት character ላይ ሴት ልጅን አትስጡ። ተው። ምን ሆናችሁ ነው ሴቶች እናንተ የምትቀበሉት ማለት ነው? እኛ እኮ በባህላችን ማለት ነው በባህላችን ወደ እውነተኛ ስንገባ አንድ ሴት ልጅ ከባሏ ጋር ስትጣላ ወደ ባሏ ቤተሰብ ትሄዳለች ወይም ደግሞ ወደ ራሷ ቤተሰቦች ትሄዳለች እንጂ ተነስታ የድሮ ፍቅረኛዋ ጋር እንግዲህ የድሮ ፍቅረኛዋ ጋር በፍጹም አትሄድም። ምን ፍለጋ የድሮ ፍቅረኛዋ ጋር ትሄዳለች? እንዲህ ሩታዬ እዚች ጋር ለምንድን ነው የማታስቢው? ለምንድን ነው አንቺ እንደዚህ አይነት character ሲሰጥሽ እንድትሰደብ የሚያደርግሽ ስራዎች ለምንድን ነው የምትቀበይ? የእውነት ምን ብለን ብንናገር ነው ግን የሚሰሙን ማለት ነው? እኔ ግን በጣም እየተበሳጨው ነው። በቃ እኛ audience ኦች ወይም ደግሞ ትናንሽ YouTuber ኦችን የገባን አክል እነሱ ስላልገባቸው የእውነቴ ነው ብላችሁ በጣም እየተናደድኩኝ ነው ማለት ነው። በተለይ በተለይ እኔ ሩታ መሰደቧ ነው በቃ እየተሰደበች ነው ያለችው ማለት ነው። ትነፋረቅ ያለሽ ለምንድን ነው የማትነፋረቀው? በጣም የምትወደው ፍቅረኛዋ ወይም ደግሞ ባሏ እኮ ነው። ምን ሆናችሁ ነው እንዴ? እንደ character ኡም ቢሆን እንደ እውነታውም ቢሆን ማለት ነው። ነገር ግን እኔ እንደ እውነታው ቢሆን ማለት ነው እኔ በፍጹም ቤት ትቼ አልወጣም። ማንም ሴት ቤት ጥላ አትወጣም። ሩታ አሁን እዚች ጋር ትልቁ ስህተት የሰራችው ቤቱን ትታ መውጣቷ አሳልፋ ለሌላ ሴት መስጠቷ ማለት ነው። እንጋፈጣታለን እንጂ በፍጹም በምንም ተአምር አሳልፌ ልሰጣት የምወደውን የማፈቅረውን አሳልፌ ልሰጣት አልችልም። እና እኔ የእውነት እኔ በጣም አዝኛለሁ። ለማንኛውም እያንዳንዳችሁ ሩታን መጠቀሚያ ነው እያደረጋችኋት ያላችሁት ማለት ነው። መጠቀሚያ ማለት ነው። ሁላችሁንም ማለት ነው። እዚች ጋ ሁላችሁንም ከእሷ ጋር የምትሰሩት ማለት ነው። ኧረ ሩታዬ ንቂ፣ የእውነት ንቂ። እኔ ሴት ልጅ በእንደዚህ ሁኔታ እንደዚህ ስትሆን የእውነት በጣም ነው አንጀቴን የምትበላኝ ማለት ነው። አሁን እዚች ጋር ሩታ ትልቁ ስህተት የሰራችው ሻንጣዋን ይዛ ወደ ዳኒ ቤት መሄድ እንዳልነበረባት ነው። እንግዲህ ዛሬ ላይ ወደ ዳኒ ቤት መሄዷን አላየ ነው፣ ነገ ነው እንግዲህ አይተን የምንፈርድ ይሆናል ማለት ነው። ነገር ግን ወደ እነሱ ነው ሜሪ ቤት ናት ብለዋል። ግዴታ ወደ እነሱ ነው የምትሄደው ማለት ነው። ነገር ግን መሄድ አልነበረባትም። ወደ አብርሽ እህት ጋር መሄድ ነበረባት። ወደዛ መሄድ ባትፈልግ እንኳ ወደ ቤተሰቦቿ መሄድ ነበረባት ማለት ነው። ነገር ግን እንግዲህ አስቡ እንዴት መሰደብ እንዳለባት፣ በ audience እንዴት መጠላት እንዳለባት ብቻ ሆን ብለው አጥንተው ይህን character ሰጧት ማለት ነው። ከዛ ደግሞ ደጋግሞ ትሄጃለሽ ወስነሻል ይላታል ማለት ነው። እራሷ ወስና ነው። እኔ እኮ እሷ ስለወሰነች ብለዋል እሱ ማለት ነው። እኔ እንደ normal ጓደኛ ከጎና ልሆን እችላለሁ፣ ከወሰነች በኋላ ምንም ማድረግ አልችልም አለ ማለት ነው። ያ ማለት ከተጠያቂነት ለመዳን ማለት ነው ዳኒ ማለት ነው። ለማንኛውም ያሰብከውን ያቀድከውን ዳኒ ተሳክቶልሃል። አሁንም ግን ልናገር የምፈልገው ዳኒ አንተ ተንከሲስ ከዚህ በፊት ከሩታ ጋር ምንም አይነት የፍቅር ግንኙነት እንደሌለ ተናገር ወጥተህ ማለት ነው። ለድራማ ብለን ነው እንጂ የሰራ ነው ሩታ ከየትም ቦታ አላቃትም ብለህ ለ audience ተናገር። አንተ ነህ እያሰደብካት ያለው ማለት ነው። አሁን ላይም እንድትሰደብ እያደረግካት ያለው አንተ ነህ። የድሮ ፍቅረኛዋ ጋር ሄደች ሻንጣዋን ይዛ እንድትባል ነው እያደረግካት ያለሁት ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ።